ሰላም ጤና ይስጥልን ውድ ቤተሰብ፣ የሰው ልጅ አምናችሁ የምትደገፉ ውድ ቤተሰብ፣ የሰው ልጅ አትደገፉ። የሰው ልጅ የሰው ልጅ ነው፣ ይንሸራተታል። መቼም ቢሆን መሰረቱ የማይነቃነቅና የማይንሸራተት ፈጣሪን ተደገፉ፣ እግዚአብሔርን ተደገፉ ማለት ነው። ቢጨንቃችሁ፣ ቢጠባችሁ፣ መላ ቢጠፋባችሁ ሄዳችሁ የምትነግሩት የምታወያዩት መልሳችሁን ደግሞ የሚሰጣችሁ እሱ ነውና። ምክንያቱም ምናልባት የሰው ልጅ ጊዜያዊ ነው። የሰው ልጅ ለጊዜ ምክር ቢሰጥም መቼም ቢሆን በቃ መቼም አይተወኝም፣ መቼም አይረሳኝም፣ መቼም ትቶኛ አይሄድም ብላችሁ የሰው ልጅ ብታምኑና ብትደገፉ የሆነ ጊዜ እናንተን ቢደክማችሁ ጉልበታችሁ ቢዘል ያ ሰው እናንተን ጥሎ መሄዱ አይቀርም። እናንተን ጥሎ መሸሹ አይቀርም። ምናልባት ታማችሁ ደክማችሁ ጉልበታችሁ ዝሎ ሊሆን ይችላል። ምናልባት እናት ናት የማትርቅ የትም የማትሄድ፣ ብንታመም ከኛ ጋር የምትታመም እናት ናት። ከዛ ውጭ ግን ምንጊዜም የማይሸሸን የማይርቀን አንድ ፈጣሪና እግዚአብሔር ብቻ ነው። ስለዚህ ብዙዎቻችን አንዳንድ ጊዜ እኔ ስመለከተው በቃ ይሄ ሰው አይጥለኝም፣ ጥሎ አይጥለኝም፣ እደገፋለሁ፣ አከሌ ያለልኝ ብለን ሙሉ በሙሉ ሀሳባችን ጥለን ምርኩሳችን እናደርጋቸዋለን። በእርግጥ የሰው ልጅ አያስፈልግም ማለት አይደለም። ነገር ግን ምንጊዜም ቢሆን ፈጣሪን ተደገፉ። የእውነቴን ነው ምላችሁ፣ ጥሎ የማይጥላችሁ እሱ ብቻ ነው። ምንጊዜም ቢሆን የማይርቀን እሱ ብቻ ነው። ቢጨንቀንና ቢጠበን ጥያቄ ብንጠይቀው፣ ብናማክረው፣ ብናወያየው መልሳችን ጊዜ ጠብቆ ሰዓትን ጠብቆ የሚሰጠን እሱ ብቻ ነው። ስለዚህ የሰው ልጅ አትደገፉ። በቃ ይሄ ሰው ጉልበቴ ነው፣ ብቸገር ይረዳኛል ብላችሁ ሙሉ በሙሉ ራሳችሁን ሰው ላይ አትጣሉ። ምክንያቱም ምናልባት ሁለት ጊዜ ሶስት ጊዜ ተደጋጋሚ ሄዳችሁ የሆነ ነገር ብትጠይቁ ያ ሰው ዳግመኛ ፊት እንደማይሰጣችሁ ይሄን አውቃችሁ እግዚአብሔርን ተደግፉ ብላችሁ እወዳለሁ። ውድ ቤተሰብ መልካም ጊዜ።